የአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽነር አብርሃም ታደሰ በመዲናዋ ከግንቦት ወር ጀምሮ በ14 ፕሮግራሞች የበጎ ፈቃድ አገልግሎት ስራ በመከናወን ላይ መሆኑን ገልጸዋል። በዘንድሮ ክረምትም በተለይ በመንገድ ደህንነት አገልግሎት የሚሰጡ በርካታ ወጣቶች ለስራ ዝግጁ መሆናቸውን አረጋግጠዋል። እዚህም በ130 የመዲናዋ አደባባዮች 5000 በጎ ፈቃደኛ ወጣቶችን በማሰልጠን ከዛሬ ጀምሮ ወደ ስራ አሰማርተናል ብለዋል።
በአዲስ አበባ ከተማ አስተዳደር በግንቦት እስከ መስከረም 2016 የሚቆየው የክረምት የበጎ ፍቃድ አገልግሎት አካል የሆነውን የትራፊክ አገልግሎት የበጎ ፍቃድ ተግባርን የምናስጀምርበት መርሃ ግብር ላይ እንገኛለን። በዚህ የበጎ ፍቃድ አገልግሎት ውስጥ ወጣቶቻችን ባለፉት ዓመታት ሲያደርጉት እንደነበረው ሁሉ አቅመ ደካሞችን፣ ሕፃናትን፣ ሁሉንም የህብረተሰብ ክፍል በተቻለ መጠን ከትራፊክ አደጋ እንዳይጋለጡ በማድረግ የትራፊክ አደጋን የመቀነስ ተግባር ላይ ትልቅ አስተዋጽኦ እንደሚጫወቱ እምነታችን የጸና ነው።
የአዲስ አበባ ፖሊስ ኮሚሽን የትራፊክ ማኔጅመንት ረዳት ኢንስፔክተር ዳዊት ሙልጌታ በአዲስ አበባ በ9 ወራት ብቻ 7679 የትራፊክ አደጋ መመዝገቡን አስታውሰዋል። የተመዘገበው አደጋም የሚያሳየው የትራፊክ አደጋ ከፍተኛ የማህበረሰብ ችግር መሆኑን የሚያመላክት በመሆኑም በጋራ መከላከል አስፈላጊ መሆኑን ተናግረዋል። ለዚህም በዘንድሮ ክረምት በበጎ ፈቃድ ተግባር የተሰማሩ ወጣቶች የላቀ አስተዋጽኦ ይኖሯቸዋል ብለዋል።
ጠቅለል ባለመልኩ 27679 አደጋ በመዲናችን በአዲስ አበባ ባለፉት 9 ወራቶች አደጋው ተከስቷል ማለት ነው። ይሄ እንግዲህ የሚያሳየው እዚህ እኛ ስብሰባ ላይ ሆነን ወይም ይሄንን ፕሮግራም እያከናወንን በየሰዓቱ የሚደርሰውን የትራፊክ አደጋ ግምት ውስጥ ማስገባት ተገቢ ነው። ስለዚህ እናንተ በጎ ፈቃደኛ ወጣቶች በተመደባችሁበት 130ውን ቦታ ላይ የምታደርጉት አስተዋጽኦ በዋጋ ሊተመንና ሊለካ የሚችል አይደለም። ከዋጋም በላይ ነው። የትራፊክ አደጋን ለመከላከልና ለመቀነስ በሚደረገው ርብርብ ላይ ከጎናችን እናንተ በመሆናችሁ እንዲሁም ደግሞ ደንብ ማስከበር የሚመለከተው የባለድርሻ አካላት ከጎናችን በመሆኑ እጅግ ያለ ላቅ ያለ ምስጋናዬን በዚሁ አጋጣሚ ማቅረብ እፈልጋለሁ።
በዛሬው የበጎ ፈቃድ ማስጀመሪያ መርሃ ግብር ላይ ወጣቶቹ የደም ልገሳና የእግር ጉዞ አድርገዋል።